አረበኛ ቋንቋን ሳይረዱና ሳይማሩ ቀርተው ህዝበ ሙስሊሙን ወደ ጫካና ወደ ጨለማ የሚጣሩ አካሎች በጣም እየበዙ ናቸውና ህዝበ ሙስሊሙ ባለበት ቦታ ሆኖ ጥንቃቄ ማድረግ መቻል አለበት። በየትኛውም ኡስታዝ ነህ፣ ሸህ ነህ፣ ምንድነህ እየተባለ አስተምራችኋለሁ ብሎ የሚጣራ ከሆነ ፈሊተቂላህ ዐዘ ወጀል፣ መጀመሪያ አላህን ይፍራ፣ ፈሊተዓለም ይማር። ሰዎችን ማጥመም፣ ወደ ጫካ መጣራት፣ ወደ ኩፍር ወደ ተሽቢህ መጣራት ሳይሆን አወለን አተዓሉም መማር ይቀድማል። ከተማረ በኋላ በሚማራቸው አናቅጾችና ሐዲቶች ላይ ማመን መካድም አይደለም፣ ያንን መበረዝ አይደለም፣ ያልተፈለገበትን ትርጉም ማስቀመጥ ሳይሆን ትክክለኛ ዑለማዎች ምን አሉ የሚለውን ነገር ማገናዘብ ግዴታ ነው ማለት ነው። አላ ኩል ሙስሊም፣ ማንኛውም ሙስሊም መያዝ ያለበት ነው። ቁርአን አላህ እንዲህ አለ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲታቸው እንዲህ አሉ ከተባለ ሁሉም ሰው መቀበል አለበት። አይ እኔ ላመንኩት እምነት እነሱ የተናገሩ ቃል ልክ አይደለምና ብሎ ሌላ ቦታ የሚገባ ከሆነ ችግሩም ይሄ ነው። በአሁን ሰዓት የሆነው እየተነገራቸው የማይቀበሉበት ምክንያት፣ እያስረዷቸው የማይረዱበት ምክንያት እነሱ ይዘውት ከመጣው ከተበላሸው ውራጅ ከሆነው እምነት ጋር እኩሏን ስለማይሄድ ነው። ስለዚህ አንተ የአላህ ባሪያ አላህን ፍራ። እህቴ ሆይ አላህን ፍሪ። ጥንቃቄ ይደረግ። ወላሂ እነኚህ ሰዎች ዱንያ ላይ የጮሁባችኋል። የውመል ቂያማ ዋስትና የሚሆኗችሁ እንዳይመስላችሁ። የውመል ቂያማ ጭራሽ ዞሮ እንኳን አያችሁም። ከመዋረድ ከማዋረድ ውጪ ሌላ ምንም አይነት መፍትሄ የለም የውመል ቂያማ። ስለዚህ አላህ ሱብሓነሁ ወተዓላ ስለ አላህ መኖር ነውና እያወራን የነበረ አላህ ሱብሓነሁ ወተዓላ ቦታም አቅጣጫም አያስፈልገውም ማለት ነው። ለምንድን ነው ይሄ የሚሆነው ለሚለው ቦታና አቅጣጫን በመያዝ ክብር አይገኝም። ገባችሁ? አንድ ሰው አቅጣጫ ቦታ ላይ ነው ተብሎ ደረጃው ከፍ አለ በዚህ ሊባል አይችልም። እንዴት ሆነ ሊሆን ይችላል? ሁሉም ነገር እኮ ቦታ አለው፣ ሁሉም ነገር አቅጣጫ አለው። ቦታና አቅጣጫን ስለያዘ ብቻ ደረጃው ከፍ አለ ሊባል አይቻልም። አንዱ የግሪክ ፍልስፍናን ታቅፎ የመጣ የታመመ ሰው ምን አለመሰላችሁ? No አለ። አንድ ሰው እኮ ምንድን ነው አላህ እኮ ከላይ በመሆኑ ከበታች ያሉ ነገሮችን እንደሚበልጣቸው ይገልጻል አለ። ወላሂ ማ አጅሀለው፣ ምን መሀይም አደረጋቸው። አንድ ሰው ከላይ ሲሆን ደረጃው ይጨምራል ማለት ነው ከታች ካለው ነገር። ማሃዛ ምንድን ነው? ለምሳሌ ከነቢያትና ከመላእክቶች በቦታ በላጭ ወይም ከላይ ያለው ማን ነው? መላኢካዎች በመሬት መላእክት ግን በሰማይ። ስለዚህ እንዳንተ የተበላሸ አካሄድ ከሆነ ከነቢያት የሚበልጡት መላእክት ናቸው ማለት ነው። አላህ በቁርአን ምንድን ነው የሚለው? ወኩለን ፈደልና ዐለል ዓለሚን፣ ሁላቸውንም ከዚህ ዓለም በላጭ የሆነን ክብር ሰጠናቸው ይላል አላህ ማለት ነው። ስለዚህ አላህ ከላይኛው አቅጣጫ ስለሆነ ደረጃው ከፍ ይላል ብሎ ማመን ይሄ ራሱ ሌላ ጫካ ውስጥ መግባት ነው። አላህም በፍጡራን ባህሪ ይገለጻል እንደማለት ነው። እንደዚሁም ደግሞ አላህ በፈጠረው ፍጡር ይጠቀማል እንደማለት ነው። ፈኢነ አላህ ገነዩን አኒል ዓለሚን፣ አላህ ከዚህ ዓለም የተብቃቃ ነው። ላይኛውን አቅጣጫ ስለያዘ ክብሩ ጨመረ አይባልም። በዚህ ነውና direction ኑ መኖሪያው እዚህ ነውና የተለየ ደረጃ ሰጠው ሊባል አይቻልም። ይሄ የነ ኢብኑል ቀይም አልጀውዚያ ጥመት ነው። የነ አልባኒ ጥመት ነው። የነ ኢብኑ ዑሰይሚን ጥመት ነው። የነ ኢብኑ ባዝ ጥመት ነው። የነ ሐሰን ቃጡርጂ ጥመት ነው። ሱብሃንአላህ። የነ ዩሱፍ ቀርዳዊ ጥመት ነው። የነ ሰይድ ቁጡብ፣ የነ ሰይድ ሳቢቅ ጥመት ነው። እነኚህ አካሎች በዘመናችን ይሄ ኡማ እንዲበረዝ ትልቅን አስተዋጽኦ ሲያደርጉ የቆዩ ናቸው። ከተንኮላቸው አላህ ይጠብቀን። ስለዚህ ጥንቃቄ ይደረግበት ነው። አሁን ጥያቄ ጠየቁት አንዱን ኡስታዝ ነህ ይሉታል ይመስላል። መቼም ዳኢ ነው፣ በቃ በእነሱ ፊት ትልቅ ቦታ አለው እንደ የሚያስተምረው ምናምን የተለያየ ነገር ሀታ ራሱ ሙፍቲም ነው ራሱ ሳይሉት አይቀሩም። የዚህ አይነቶቹ ሙፍቲ ሳይሆኑ ሙፍቲን ናቸው። ኢፍታ የሚሰጡ ሳይሆኑ ሙፍቲን የኡማው ወደ ፊትና እንዲገባ ምክንያት የሆኑት መነሻ ናቸው። ምን አለው? አላህ ሱብሓነሁ ወተዓላ ከዓርሽ በላይ ነው ካላቸውና ከዓርሽ በላይ ነው የምንል ከሆነ አላህ ሱብሓነሁ ወተዓላ ቦታና አቅጣጫን ሳይፈጥር ዓርሽን ሳይፈጥር አለን የሚባለው ወይስ እንዴት ነው አለው።
አርሽ ከመፈጠሩ በፊት የት ነበር ይላል። ምንድነው መልሱ? አላቅም። በቃ አለቀ። ምን አገባ ውስጥ ምን
ወላሂ መልሱ ምን ነበረ? ምን አገባህ እስኪ ምን አገባህ እዚህ የምትገባው እንጂ አላውቅም በለው ይላል። ሱብሃነላህ ምን ማለት ነው? ጨዋታ እኮ አይደለም። ምን አገባህ በለው አላውቅ፣ ምን አገባህ በለው እኔ እንጃ በለው እንዲህ በለው። ወላሂ ይሄን የሚያስብል አይደለም ጥያቄው። በትክክል ቢረዳው ኖሮ አቅሉን ቢያሰራ ኖሮ አእምሮ ባይታመም ኖሮ ለዚህ መልስ ነበረው። ግን ጃሂል ናቸው። ምን ማድረግ አይችሉም። አላህ ሱብሓነሁ ወተዓላ ዓርሽ ሳይፈጠር ያለ ዓርሽ የነበረ ጌታ ነው። ከዓርሽ በላይ የነበረው ቦታ፣ አቅጣጫ፣ ክፍተት ሳይፈጠር ያለሱ ነበረ። ከፈጠረም በኋላ በሱ አይገለጽም። قال الإمام علي رضي الله عنه كان الله ولا مكان وهو الآن على ما عليه كان። አላህ ነበር ቦታ ሳይፈጠር ያለ ቦታ። አሁንም አላህ ቦታን ከፈጠረ በኋላ ያለ ቦታ የነበረ ጌታ ነው ማለት ነው። ስለዚህ እንደፈለግን የምንሆንበት፣ የምንጫወትበት፣ የምንዘፍንበት ሳይሆን ጌታችን አላህን ከፍጡራን ባህሪያት የምናጸዳበት፣ የምናጠራበት፣ ወደ አላህ ተገቢ የሆነውን ባህሪ የምናስጠጋበት ነው። በእነሱ ዘንድ ተውሂድ ወላሂ ከወሃቢዮች ዘንድ ተውሂድ ማለት ታውቃላችሁ ምን እንደሆነ? ተውሂድ ማለት ለነሱ አላህ አርሽ በላይ እንዲህ ሆኗል፣ ለአላህ እጅ አለው፣ እግር አለው፣ እግሩ ከጀሃነም ውስጥ ይገባል፣ ይወጣል፣ ይወርዳል። ሲወርድ በየሰማይ በእያንዳንዱ ሰማይ የራሱ መቀመጫና ማረፊያ ወንበር አለው። ወላሂ በየመጽሐፋቸው ይቃል አለ። ስለዚህ ጥንቃቄ መደረግ አለበት። ሁላችንም ሂዳያውን መንገድ አላህ ይምራን እላለሁ። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።